ሰላም ጤና ይስጥልን። እንደምን አምሽታችኋል የተከበራችሁ አድማጮች። ዕለቱ ሰኞ መስከረም 28 2011 ዓ ም ፕሮግራማችንን ይዘን ቀርበናል። ምሽቱን የምናስተናግዳችሁ ቆንጂት ታዬና
አዲሱ አበበ ነን። ለምሽቱ የያዝናቸውን ቅንብሮች እናስተዋውቃለን። ከክረምት እረፍት የተመለሰው የኢትዮጵያ ፓርላማ ዛሬ በይፋ ተከፍቷል።
የ2011 የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሕዝብ ተወካዮች ምክር ቤት የሥራ ዘመን በይፋ መከፈቱን አበስራለሁ። አመሰግናለሁ።
ፕሬዚደንት ሙላቱ ተሾመ ካደረጉት የመክፈቻ ንግግር የተቀነጨበ ነው። በምሽቱ አብይ ርዕስ ዝርዝሩ ይቀርባል።
የቀድሞ የሶማሌ ክልል ፕሬዚዳንትን ጨምሮ አራቱ ተጠርጣሪዎች የዋስ መብት ጥያቄ ውድቅ ሆነ። ሌሎች ዘገባዎችም አሉን። በሁለተኛው አጋማሽ በሐዋሳው የኢህአዴግ ጉባኤ በታዛቢነት ከተገኙት ከሰማያዊ ፓርቲ ሊቀመንበር የሺዋስ አሰፋ ጋር የተደረገ ውይይት ሁለተኛው ክፍል ይቀጥላል። ሌሎች ቅንብሮችም አሉ።
ብርሃን ኃይሉ ፕሮግራማችንን ትመራለች። እስከ 4 ሰዓት ድረስ አብረናችሁ እናመሻለን። መልካም ምሽት። አሁን ወደ ዓለም ዜና እንለፍ።
በክረምት እረፍት ላይ የቆየው የኢትዮጵያ ሕዝቦች የተወካዮች ምክር ቤት የ2011ን የመጀመሪያ ስብሰባ የፕሬዝዳንት ሙላቱ ተሾመ ንግግር በማድመጥ ተጀምሯል። የሕግ የበላይነትን ማስከበር ከዓመቱ የመንግስት ትኩረት አቅጣጫዎች አንዱ እንደሚሆን በሕዝብ ተወካዮችና ፌዴሬሽን ምክር ቤቶች የመክፈቻ ሥነ ሥርዓት ላይ የተናገሩት ዶክተር ሙላቱ ተሾመ የተለያዩ አዋጆችን በማሻሻሉ የዓመቱ ዕቅድ መካከል የጸረ ሽብር ሕጉም እንደሚጠቃለልበት አስረድተዋል። ቀደም ሲል እንዳልነው ዝርዝሩ በዕለቱ አብይ ርዕስ ይቀርባል።
የቀድሞ የሶማሌ ክልል ፕሬዚደንት አቶ አብዲ ሞሐመድ ኡመርን ጨምሮ አራቱ ተጠርጣሪዎች ያቀረቡትን የዋስ መብት ጥያቄ ፍርድ ቤት ውድቅ አድርጎታል። ፖሊስ ያቀረበውን ተጨማሪ የምርመራ ጊዜ ፈቅዶም ተለዋጭ ቀጠሮ ሰጥቷል። በተጠርጣሪዎች አያያዝ ላይ የፌዴራል ፖሊስ ተወካይ ማብራሪያ ለፍርድ ቤቱ ሰጥተዋል። መለስካቸው አምሃ ዝርዝሩ ልኳል።
የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ 19ኛ ተረኛ ወንጀል ችሎት የተጠርጣሪዎች ምርመራ አካሄድ ከምን እንደደረሰ መርማሪ ፖሊስ እንዲያስረዳ አዟል። በዚሁ መሠረት ባለፉት 10 ቀናት የዘጠኝ ምስክሮችን ቃል እንደተቀበለ፣ ከሐምሌ 26 እስከ 30 2010 ዓ ም በክልሉ በተፈጠረው ብጥብጥ የአካል ጉዳት የደረሰባቸውን ሰዎች የጉዳት አይነትና መጠን የሚያመለክት ማስረጃ ከሆስፒታል እየጠበቀ መሆኑን፣ ከተጠርጣሪዎቹ የተያዙ ተንቀሳቃሽ ወይም የእጅ ስልኮችንና ሲም ካርዶች እንዲሁም ላፕቶፖች በባለሙያ እያስመረመረ እንደሆነ፣ አሁንም የተጠርጣሪዎችን ግብረ አበሮችን መያዝ እንደሚቀረው ገልጿል። ከዚህ በተጨማሪም በጅምላ የተጨፈጨፉ ሰዎችን አስከሬን ለማስመርመር እንዲሁም ከወንጀል ድርጊቶቹ ጋር የተያያዘ በርካታ የጦር መሳሪያና ገንዘብ የመያዝ ሥራም ገና እየተካሄደ መሆኑና ሌሎችም ይቀሩኛል ያላቸውን ለፍርድ ቤቱ ከዘረዘረ በኋላ ተጨማሪ 14 ቀን ምርመራ ጊዜ እንዲሰጠው አመልክተዋል። የተጠርጣሪዎቹ ጠበቆችና ተጠርጣሪዎቹም የፖሊስን ጥያቄ ተቃውመዋል። ጠበቆቹ ፖሊስ ከዚህ በፊት ሠራሁ ብሎ ለፍርድ ቤቱ ካቀረበው ዝርዝር የተለየ ሥራ ዛሬ አላቀረበም፣ ይህም የሚያሳየው ፖሊስ ሥራውን እየሠራ እንዳልሆነ ነው ሲሉ ተከራክረዋል። አንዳንዶቹም ቀርተዋል የተባሉ ሥራዎች በሰዓታት ብቻ ሊከናወኑ የሚችሉ ናቸው ሲሉ ገልጸው ደንበኞቻቸው በዋስ እንዲፈቱና ጉዳያቸውን በውጭ ሆነው እንዲከታተሉ ጠይቀዋል። ፍርድ ቤቱ የሁለቱን ወገን ክርክር ከሰማ በኋላ ተጠርጣሪዎቹ በየጊዜው በማረፊያ ቤት አያያዛቸው ያቀረቡትን አቤቱታ በተመለከተ የፌዴራል ፖሊስ ማብራሪያ እንዲሰጥ ባዘዘው መሠረት ተወካዩን አስቀርቦ ማብራሪያውን አዳምጧል። የፌዴራል ፖሊስ ተወካይ ኮማንደር ኪዳኔ አየለ ለፍርድ ቤቱ እንደገለጹት ተጠርጣሪዎቹ በተደጋጋሚ እንዳቀረቡት አቤቱታ የታሰሩት በጨለማ ቤት ውስጥ አይደለም፣ ጨለማ እስር ቤትም የለንም ብለዋል። በጤና እንክብካቤም በኩል እስከ ፖሊስ ሆስፒታል ድረስ ሐኪም እንደሚያያቸውም አስረድተዋል። ፍርድ ቤቱ በመጨረሻም ተጠርጣሪዎቹ ያቀረቡትን የዋስትና ጥያቄ ውድቅ አድርጎ ለጥቅምት 9 ቀን 2011 ዓ ም ተለዋጭ ቀጠሮ ሰጥተዋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
አድማጮች፣ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛው አገልግሎት ነው። የዩናይትድ ስቴትሷ ቀዳማዊት እመቤት ሜላኒያ ትራምፕ በአራት የአፍሪካ ሀገሮች ለሳምንት ያደረጉትን የሥራ ጉብኝት አጠናቀዋል። ጋናን፣ ማላዊን፣ ኬንያንና ግብፅን ያዳረሰውን የሚስስ ትራምፕን የአፍሪካ ጉብኝት ዜና የተከታተለችው የአሜሪካ ድምጿ የዋይት ሀውስ ዘጋቢ ፓትሲ ዊዳኩስዋራ ከናይሮቢ ያጠናቀረችውን ዘገባ አሉላ ከበደ ያቀርባል።
የሚስስ ትራምፕን ለበጎ ምግባር የታለመ ጉዞ ባለቤታቸው ፕሬዚዳንት ትራምፕ ከዚህ ቀደም አህጉሪቱን አስመልክቶ የሰነዘሩት ስለ ስድብ የሚቆጠር አስተያየት አሉታዊ ድባብ እንዳላጠላበት በስጋት ሲያነጋግር ነበር። ሚስስ ትራምፕ ወደ ዋይት ሀውስ ከመጡ ወዲህ ከባለቤታቸው ከፕሬዚዳንት ትራምፕ ውጪ ለብቻቸው ሲጓዙ በዚህ የመጀመሪያቸው በሆነውና ምርጥ ወይንም ከሁሉ የላቀ ሁን የተሰኘ ዘመቻቸው በታዳጊ ሕጻናት ማህበራዊ፣ ስነ ልቦናዊና አካላዊ ጤንነት ዙሪያ ትኩረት ያደረገ ነው።
Thank you very much for your beautiful and warm welcome.
ለውብና ሞቅ ላለው አቀባበላችሁ በእጅጉ አመሰግናለሁ። ከመካከላችሁ በመገኘቴ ደስ ብሎኛል። የማነብላችሁ መጽሐፍ ይዣለሁ። ስለ አንበሳውና ስለ አይጢቱ ታሪክ ያወሳል። ስለዚህ መጽሐፍ ከዚህ ቀደም ታውቁ ነበር? ሰምታችኋል?
የሚስስ ትራምፕ መልእክት በፊናቸው የእናቶችን ሞት ቁጥር ለመቀነስ የተነጣጠረ ዘመቻ የያዙትን የኬንያዋን ቀዳማዊ እመቤት ማርጋሬት ኬንያታን ጨምሮ የታዳጊ ሕጻናትና የእናቶች ጤና ዛሬም ልዩ ትኩረት በሚሻባት አፍሪቃ የብዙዎችን ቀልብ ለመሳብ የታደለ ይመስላል። በኬንያና በዩናይትድ ስቴትስ መካከል ያለውን ግንኙነት ይበልጥ ለማሻሻልም የሚያግዝ መልካም እድል ይሆናል ሲሉ አንዳንዶች ይገልጣሉ። ይሁን እንጂ ጉዟቸው ሌላስ ተጨማሪ ምክንያት ይኖረው ይሆን በሚል ጥርጣሬ የጠየቁም አልጠፉም።
I think this is more about making amends for her husband after the remarks he
ይበልጡን ባለቤታቸው አፍሪቃን አስመልክቶ ያን አጸያፊ አነጋገር ከተናገሩ በኋላ የተፈጠረውን የስሜት ስብራት ለመጠገን የታለመ ነው የሚመስለኝ። በመሆኑም ቀስ ብለው የአፍሪቃን አመኔታ ለመግዛት አሊያም የአፍሪቃ መሪዎችን ቀልብ ለመሳብ የያዙት ነው።
ጉዟቸው በጥቅሉ መልካም ግምገማ ቢቸረውም በከፊል ግን የዋይት ሀውስ ስለ ጉዟቸው አስቀድሞ ያወጣውን መግለጫ አነስተኛ መሆን ጨምሮ በቂ የመገናኛ ብዙኃን ሽፋን ግን አላገኘም።
የዩናይትድ ስቴትሱ የውጭ ጉዳይ ሚኒስትር ማይክ ፖምፔዮ እና የቻይናው የውጭ ጉዳይ ሚኒስትር ዋንግ ዩ ዛሬ ቤጂንግ ውስጥ ባደረጉት ስብሰባ የሁሉም ሀገሮች የወደፊት ዲፕሎማሲያዊ ግንኙነት አንዱ የሌላውን ወገን በማይጎዳ መልኩ እንዲሆን ጥሪ አቅርበዋል። ዩናይትድ ስቴትስ ከታይዋን ጋር በምታደርገው ግንኙነት በንግዱ ዘርፍ ያለውን ውጥረት የሚያባብስ በመሆኑ ሁኔታው ቻይናን እንደማያስደስታት ዋንግ ዩ አመልክተው ይህም በሁለቱ ሀገሮች መካከል ትምምን እንዳይኖር ስላደረገ ዩናይትድ ስቴትስ ከዚህ አድራጎቷ እንድትቆጠብ አሳስበዋል። ፖምፔዮ በበኩላቸው ዩናይትድ ስቴትስ ስለ ቻይና የተወሰኑ ስጋቶች እንዳሏት አመልክተው እነዚህን ወደ ውይይቱ ጠረጴዛ ለማምጣት ፈቃደኛ እንደሆኑ ገልጸዋል። ፖምፔዮ ወደ ቻይና ያመሩት በደቡብ ኮሪያ ጉዟቸው ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር ከተገናኙ በኋላ መሆኑ ታውቋል።
በፕሬዚዳንት ዶናልድ ትራምፕ የታጩት አዲሱ የዩናይትድ ስቴትስ ጠቅላይ ፍርድ ቤት ተመራጭ ዳኛ ብሬት ካቫኖ ቃለ መሐላ ከመፈጸማቸው ጥቂት ሰዓታት በቀረበ በአሁኑ ወቅት ዲሞክራቶች አሁንም አልተኙላቸውም ይላሉ ፕሬዚዳንቱ ዶናልድ ትራምፕ። በዚህም ምክንያት ዲሞክራቶች ላይ ክስ አሰምተዋል። በወጣትነት ዘመናቸው ፈጽመዋል ከተባለው የወሲብ ቅሌት ክስ ያመለጡት ካቫኖ ከሰዓታት በኋላ ቃለ መሐላ ይፈጽማሉም ተብሏል። ፕሬዚዳንት ትራምፕና ሌሎችም ሪፐብሊካኖች እንደሚሉት የካቫኖ በጠቅላይ ፍርድ ቤቱ ዳኛ ሆኖ መመረጥ በሴኔቱ ምክር ቤት ስለተረጋገጠ በህዳሩ የምክር ቤታዊ ምርጫ ወግ አጥባቂ ፓርቲውን በእጅጉ ያግዛል።
በዚህ ወር አፍጋኒስታን ውስጥ የሚካሄደው የምክር ቤት ምርጫ ከሀቅ የራቀና የውሸት በመሆኑ ለዚህ ምርጫ መሳካት በሚንቀሳቀሱ ባለስልጣናትና የደህንነት ኃይላት ላይ እርምጃ እንዲወስዱ ታሊባን ለተዋጊዎቹ ትዕዛዝ አስተላለፈ። አክራሪው እስላማዊ ድርጅት ዛሬ ሰኞ ባወጣው መግለጫ ድምፅ ሰጪዎችም ሆኑ ተወዳዳሪዎች ወደ ምርጫ ጣቢያው እንዳይሄዱ ጥሪ አስተላልፏል። ቡድኑ በዚህ መግለጫው እንዳስታወቀው የይስሙላ ባለው ምርጫ መሳተፍ አፍጋኒስታን ላስቀመጣቸው አሻንጉሊቶች እውቅና መስጠት ይሆናል። ምንም እንኳን አንዳንድ ፈተናዎች ቢኖሩበትም ለምርጫው መሳካት የሚደረገው ዝግጅት በታቀደው ፕሮግራም መሰረት እየተካሄደ መሆኑን ለታሊባኑ ዛቻ መልስ የሰጡት የዩናይትድ ስቴትስ ወታደራዊ ቃል አቀባይ ገልጸዋል።
በመጨረሻም የደረሰበት ያልታወቀው አንድ የሳውዲ አረቢያ ጋዜጠኛ ኢስታንቡል ውስጥ በሚገኘው የሪያድ ቆንስላ ጽሕፈት ቤት ቅጥር ግቢ ውስጥ ሳይገደል አልቀረም የሚል ጥርጣሬ ከቱርክ ባለሥልጣናት እየተሰማ ነው። በመሆኑም የሪያድን የቆንስላ ግቢ ለመፈተሽ ቱርክ ዛሬ ሰኞ የሳውዲ አረቢያን ፈቃድ መጠየቋ ተሰምቷል። የሳውዲው አልጋ ወራሽ ልዑል ሞሐመድ ቢን ሳልመን ባለፈው ሳምንት በተናገሩት ቃል የደረሰበት በጠፋው የ59 ዓመቱ ጋዜጠኛ ጃማል ካሾጊ ጉዳይ ሪያድ አንዳች የምትደብቀውም ሆነ የምትሰጋበት ነገር ስለሌለ የቱርክ መንግስት ያቀረበውን ጥያቄ ትቀበላለች ማለታቸው ይታወቃል። ይሁንና ቱርክ ላቀረበችው ጥያቄ እስካሁን ከሳውዲ በኩል የተሰጠ መልስ የለም። የቱርክ ባለስልጣናት ጥርጣሬ መሰረተ ቢስ ነው ሲሉም ይሰማሉ ሳውዲዎች። ዜናው አበቃ።
አድማጮች፣ ይህ ከአሜሪካ ድምጽ ራዲዮ ጣቢያ ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ የሰኞ ምሽት ፕሮግራማችን ነው። የምናስተናግዳችሁ ቆንጂት ታዬና
አዲሱ አበበ። በነገራችን ላይ ዛሬ በዩናይትድ ስቴትስ ዓመታዊ በዓል ነው። ስሜንም በዓሉንም አንድ ላይ ያነበብኩት።
ጥሩ አድርገሃል።
አብሮ የሚያስተናግደው አዲሱ አበበ እና በነገራችን ላይ ዛሬ ሰኞ እዚህ አሜሪካ ውስጥ ዓመታዊ በዓል ነው። ክርስቶፈር ኮለምበስ የአሜሪካ ምድር ለመጀመሪያ ጊዜ የረገጠበት Columbus Day በዓመቱ በወርሃ ጥቅምት ሁለተኛው ሰኞ ላይ፣ እንደ ዛሬ ማለት ነው፣ በፌዴራል መንግስትና በተለያዩ ስቴቶች የሚከበር በዓል ነው።
በሁለተኛው የዝግጅታችን አጋማሽ የሚቀርቡትን ዝግጅቶች ባጭር ባጭሩ እናስተዋውቅና ወደ መጽሔት ክፍለ ጊዜ እንሻገራለን። አብራችሁን ቆዩ።
እንግዲህ 27 ዓመት ሙሉ የጎሳ ወይም የመበተን ሀሳብ ገዢ ሀሳብ ነበረ። ከዛ በተጨማሪ አራቱ ድርጅቶች ህወሀት የትግራይ ነጻ አውጪ ድርጅት ነኝ ነው የሚለው። ገዢ ድርጅት ሆኖ ግን ነጻ አውጪ ድርጅት ነው። አሁንም ሌሎችም መገንጠል እንፈልጋለን፣ በጣም ተበድለናል፣ የበደለው ማን እንደሆነ እስከማይታወቅ ድረስ በዛም በዛም ተበድለናል የሚለው በዝቷል።
በሐዋሳው የኢህአደግ ጉባኤ ላይ በታዛቢነት የተገኙት የሰማያዊ ፓርቲ ሊቀመንበር አቶ የሺዋስ አሰፋ በሁለተኛው አጋማሽ ይቀርባሉ። አሁን አብይ ርዕስ።
በክረምት እረፍት ላይ የቆየው የኢትዮጵያ የሕዝብ ተወካዮች ምክር ቤት የ2011ን የመጀመሪያ ስብሰባ የፕሬዝደንት ዶክተር ሙላቱ ተሾመን ንግግር በማድመጥ ጀምረዋል። በሕዝብ ተወካዮችና ፌዴሬሽን ምክር ቤቶች የመክፈቻ ስነ ስርዓት ላይ የተናገሩት ፕሬዝደንት ዶክተር ሙላቱ ተሾመ የሕግ የበላይነትን ማስከበር ከዓመቱ የመንግስት ትኩረት አቅጣጫዎች አንዱ እንደሚሆን አስታውቀዋል። የጸረ ሽብር ሕጉን ጨምሮ የተለያዩ አዋጆችን የማሻሻሉ ስራም በዚህ ዓመት እንደሚጠናቀቅ አስረድተዋል። እስክንድር ፍሬው ተከታዩን ዘገባ ልኳል።
የ2011 የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሕዝብ ተወካዮች ምክር ቤት የስራ ዘመን በይፋ መከፈቱን አበስራለሁ። አመሰግናለሁ።
የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች አራተኛ ዓመት የስራ ዘመናቸውን የጀመሩት ዛሬ ከሰዓት በኋላ ነው። ሁሌም በመስከረም ወር የመጨረሻ ሰኞ የሚካሄደው የምክር ቤቶቹ የመጀመሪያ ስብሰባ መንግስት በዓመቱ ሊሰራ ሊያከናውን ያቀዳቸው ተግባራት ይፋ የሚሆኑበት፣ ቀጣይ አቅጣጫዎች የሚዘረዘሩበት ነው። የምክር ቤቶቹን የጋራ ስብሰባ በንግግር የከፈቱት ፕሬዝዳንት ዶክተር ሙላቱ ተሾመም የ2011ን የመንግስት የትኩረት አቅጣጫዎች አብራርተዋል። በዚህም መሰረት የሕግ የበላይነትን ማስከበር አንዱ የትኩረት አቅጣጫ እንደሚሆን ያብራሩት።
ለዘመናት በመልካም ሆነ በፈታኝ የታሪክ አጋጣሚዎች ሁሉ አብሮነትና መቻቻል የሀገራችን ሕዝቦች አይነተኛ ስኬት ሆኖ መቆየቱ የሚታወቅ ሲሆን፣ ከቅርብ ጊዜ ወዲህ ግን የተጋረጠብን ትልቅ ፈተና ነጻነትንና ስርዓት አልበኝነትን ባለመለየት መረን የለቀቀ ሕግና ስርዓትን የማያከብር እንቅስቃሴዎችና ድርጊቶች መስፋፋታቸው ነው። እንደዚህ ያሉት እንቅስቃሴዎች የዜጎችን ደህንነትና የሀገሪቱን ሰላም በከፍተኛ ሁኔታ እየተፈታተኑ ይገኛሉ። በዚህም የተነሳ ዜጎች በክቡር ሕይወታቸውን አጥተዋል፣ ከቀያቸው ተፈናቅለዋል፣ ለዘመናት ያፈሩትን ሀብትና ንብረት ጥለው ተሰደዋል። በጥቅሉ የሕግ የበላይነት አደጋ ላይ ወድቋል። በሕግ የበላይነት መርህ የማይመራ ሀገር ዕጣ ፈንታው ደግሞ የማኅበራዊና ፖለቲካዊ ቀውስ መስፋፋት፣ ግጭት፣ ጥፋትና መበታተን ብቻ ነው። ስለሆነም በየደረጃው የሚገኙ የመንግስት አካላት ይህንን ጉዳይ ልዩ ትኩረት በመስጠት የእያንዳንዱን ዜጋ ደህንነትና ነጻነት ለማስከበር አስፈላጊ ሁሉ እርምጃ እንዲወስዱ ይደረጋል።
በመንግስት እየተካሄዱ ያሉ የማሻሻያ እርምጃዎች ተጠናክረው እንደሚቀጥሉም ፕሬዝዳንቱ ተናግረዋል።
እርምጃዎቹ ተቋማዊ ቅርጽ እንዲይዙ እንደሚደረግ፣ ሮሮ የሚቀርብባቸው አንዳንድ ሕጎችም በዚህ ዓመት እንደሚሻሻሉ በመጥቀስ
የዲሞክራሲ ምህዳሩን ለማስፋት የተጀመረው የሪፎርም ስርዓት ተጠናክሮ ይቀጥላል። የዲሞክራሲ ስርዓቱ እንዲጎለብትና እነዚህ መልካም ጅምሮች በዘላቂነት ተቋማዊ ቅርጽ ይዘው እንዲቀጥሉ በቀጣይነት የሕግ ማዕቀፉን ማሻሻል የዲሞክራሲን ማጠናከር ብቻ አማራጭ ነው። ይህንን ሂደት በአግባቡ ለመምራት ገለልተኛ የሆነ የሕግና የፍትህ አማካሪ ጉባኤ ተቋቁሟል። ይህ ጉባኤ በቴክኒክ ኮሚቴ የሚታገዝ ሲሆን በበጀት ዓመቱ የጸረ ሽብር አዋጅ፣ የሲቪክ ማኅበራትና የበጎ አድራጎት አዋጅ፣ መገናኛ ብዙኃንና የመረጃ ነጻነት አዋጅ እና ሌሎችን የማሻሻሉ ስራ ይጠናቀቃል። በተጨማሪም በሚዲያ ነጻነትና ሀሳብ በነጻነት የመግለጽ መብት መከበር ዙሪያ የተጀመረው አበረታች ለውጥ ተጠናክሮ ይቀጥላል። ከዚህ ላይ አጽንኦት መስጠት የምፈልገው ጉዳይ ቢኖር የሚዲያ ተቋማትና የማህበራዊ ሚዲያ ተጠቃሚዎች ማህበረሰባችን ያለውን መቻቻልና አብሮ መኖር በሚያጠናክር ስሜት ሊንቀሳቀሱ እንደሚገባ ነው።
የምርጫ ሕጉን የማሻሻሉ ስራም በዚህ ዓመት እንደሚጠናቀቅ ነው ፕሬዝዳንት ዶክተር ሙላቱ ተሾመ በንግግራቸው የጠቀሱት። ከተፎካካሪ ፓርቲዎች ጋር በመመካከር የምርጫ ሕጉ ዲሞክራሲያዊና አሳታፊ እንዲሆን የተጀመሩ የማሻሻያ ስራዎች በአጭር ጊዜ እንዲጠናቀቁ ይደረጋል ነው ያሉት። የኢትዮጵያ የምርጫ ስርዓት በሕገ መንግስቱም እንደተቀመጠው አብላጫ ድምፅ የተሰኘ የምርጫ ስርዓት ነው። ባለፈው ዓመት የተደረጉ አንዳንድ ውይይቶችን ተከትሎ ግን ከተመጣጣኝ ውክልና ስርዓት ጋር ወደ ተደባለቀ ቅይጥ ትይዩ የምርጫ ስርዓት እንዲቀየር ከስምምነት መደረሱ ተገልጾ ነበር። ይህ በራሱ ግን ህገ መንግስታዊ ማሻሻያ ወይም constitutional amendment የሚጠይቅ ቢሆንም ፕሬዝዳንቱ እንደዚህ አይነት ዝርዝሮችን አልጠቀሱም። እነዚህና የፕሬዝዳንቱ ንግግር ሌሎች ይዘቶች ሰሞኑን ውይይት እንደሚደረግባቸው ይጠበቃል። ዛሬም በመክፈቻው ላይ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድም የፕሬዝዳንቱ ንግግር አስመልክቶ ከፓርላማው አባላት ለሚነሱ ጥያቄዎች ምላሽ የሚሰጡት በዚህ ውይይት ላይ ይሆናል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
የምሽቱን አብይ ርዕስ አደመጥን። እስክንድር ፍሬው እናመሰግናለን። ለመጽሔት ክፍለ ጊዜ ወደ ተሰናዱት ዘገባዎች እንለፍ።
ማህበራዊ ሚዲያን ለበጎ ዓላማ ለሚያውሉ ግለሰቦችና ቡድኖች በየዓመቱ እውቅና የሚሰጠው ሁለተኛው የጣና ሽልማት ሰሞኑን ባህር ዳር ከተማ ተካሂዷል። አስቴር ምስጋናው ተከታዩን ልካልናለች።
በኢትዮጵያ በ2010 ዓ.ም. ማህበራዊ ሚዲያን በኃላፊነት ተጠቅመው ሀገርንና ወገንን የሚጠቅም ስራ የሰሩና በተጠቃሚዎች ዘንድ ተጽዕኖ የፈጠሩ ከ100 እጩዎች ውስጥ በ16 ዘርፎች ተለይተው የእውቅና ሽልማት ተሰጥቷቸዋል። ከእነዚህ መካከል በስነ ጽሁፍ ዘርፍ ዲያቆን ዳንኤል ክብረት አንዱ ነው።
እኔ 1 ለ5፣ 1 ለ6 መጽሐፍ በሚሰጥበት ጊዜ ነው የተማርኩት እና የመጽሐፍ ችግር አውቀዋለሁ። አሁን ግን በማህበራዊ ሚዲያ ብዙ መረጃዎችን ታገኛለህ። ለበጎ ለመጠቀም የተነሳ ትውልድ ከተፈጠረ በጣም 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 ጠቃሚ ነው። በጣም እድገትን የሚያቀላጥፍ፣ በጣም ብዙ ነገሮችን ማቀላጠፍ የሚቻል በእርዳታ እኮ የምናየው ነው። ድሮ እርዳታ ለመሰብሰብ የት ሀገር ነው የምትደርሰው? ዛሬ እኮ አንድ ቦታ ሆነ እርዳታ በመሰብሰብ በመላ ዓለም ያሉ ሰዎች ለወገኖች እርዳታ እንዲያደርጉ ማድረግ እኮ ይቻላል። እና ለዚህ መጠቀም እንዲያውም እዚህ ድረስ በጣም ቀላሎች ነገሮችን ማቅለያ ሆነዋል። ማክበጃም ደግሞ ማድረግ ትችላል።
በጤና መረጃ ዘርፍ ተሸላሚ የሆነችው ደግሞ ወይዘሮ ራሄል ሞገስ የዶክተር አለ መስራችና ባለቤት ናት።
እንግዲህ ዛሬ የተሸለምነው በዚሁ በጤና ዙሪያ ማለት ነው፣ በጤና ዘርፍ ላይ ነው።
ምን ምን ሰራችሁ በጤና ዘርፍ?
ጤና ዘርፍ ላይ ፌስቡክን በተመለከተ ማህበራዊ ሚዲያ ወደ 186 ሺህ በላይ followers አለ እና ለነሱ በየቀኑ ሶስት ወይንም አራት የተለያዩ post ኦችን awareness ሊሆን ይችላል፣ prevention ላይ ቀድሞ እንዴት መጠንቀቅ እንዳለባቸው በየቀኑ በምናወጣው ነገር ብዙ ማህበረሰብን ጠቅመናል ብዬ አስባለሁኝ። እዚህ ሁሉ ነገር የረዳን ካለምንም ማስታወቂያ social media ው ምን ያህል ሰው ላይ እንደሚደርስ እያየ ነው እና በጣም ጠቅሞናል ብዬ አስባለሁ። በጥሩ ጎን ለተጠቀመበት በጣም ብዙ ጥሩ ጎን አለው። በዛ ደግሞ በሚያፈርሰው ነገር ደግሞ ከሄድሽ እንደዛው ነው ማለት ነው። ሰላምም የሚሰጥ አይመስለንም። እኛ አንድ ሰው መጥቶ በዛ በፌስቡክ አድርገን comment በሚሰጡ ሰዓት በምንሰጣቸው መልስ በጣም ምን ያህል ደስተኛ እንደምንሆን ነው የምናየው እና ፌስቡክ በጣም ለጥሩ ነገር ለተጠቀመበት በጣም ጥሩ ነው።
ሌላው በበጎ አድራጎት ልማት ዘርፍ የእውቅና ሽልማት ያገኘው አቦጊዳ ሮትራክት ነው። የዚህ የቡድን ማህበራዊ ሚዲያ ተጠቃሚ ተወካይ በሽልማቱ ላይ ያስተላለፉት መልእክት ይሄው ነው።
ናርዶስ ስለሽ እባላለሁ። የሮትራክት ክለብ አቡጊዳ ፕሬዚዳንት ነኝ። የተሸለምንበት ዘርፍ የበጎ አድራጎት ዘርፍ ነው።
የምንሰራቸውም የበጎ አድራጎት ስራዎች በዋነኛነት የደም ልገሳ ፕሮግራም ነው። በየ3 ወሩ የምናካሄደው ላለፉት 14 ዓመታት ስናደርገው የቆየው ነው። ሌላው ብራና ፕሮጀክት የሚባል አለን። ሁልጊዜ በየአመቱ የትምህርት መሳሪያ መግዛት ለማይችሉ ተማሪዎች የምናሟላበት ነው። በዚህ አመት ከ1500 በላይ ለሚሆኑ ተማሪዎች ማድረስ ችለናል። ሌላው ለሴት ተማሪዎች የንጽህና መጠበቂያ ሞዴስ donate እናደርጋለን። ምክንያቱም እሱን በማጣት ከትምህርት ቤት የሚቀሩ ልጆች እንዳሉ፣ ሴት ተማሪዎች እንዳሉ ስለሰማን። ሌላው የምገባ ፕሮግራም አለን። ሁልጊዜ ቁርስና ምሳ የምናበላቸው ወደ 120 የሚጠጉ ተማሪዎች አሉን። ፈረንሳይ አካባቢ የሚገኝ ህዝባዊ ሰራዊት የሚባል ትምህርት ቤት። ዛሬ ዕለት እንድንሸለም የሆነው እነዚህን ስራዎች social media ላይ በማስተዋወቃችን ነው። ጥሩነቱ social media ላይ ብዙ ጊዜ recently በተለይ negative ነገሮች ነው በብዛት የምንሰማው። በተለይ በዚህ ወቅት እንደዚህ በበጎ ስራ የተሳተፉ ሰዎች፣ social media ን ለበጎ ነገር የተጠቀሙ ሰዎችን የሚሸልም አካል መኖሩ ትልቅ ነገር ነው። እኛም እዛ ላይ በምናደርገው እንቅስቃሴ ነው የተሸለምነው።
በዘመራ መልቲሚዲያና ፕሮሞሽን እንዲሁም ሰለሞኒክ ኢንተርቴይንመንት አዘጋጅነት ከዓመት በፊት የተጀመረው የጣና ሽልማት ወይም ጣና አዋርድ ዋና ዓላማ በመላ ሀገሪቱ የሚገኙ የማህበራዊ ሚዲያ አቀንቃኞችን ስራ የሚፈትሽ ሲሆን በተለይ ሚዲያውን ምን ያህል ለበጎ ዓላማ አውለውታል የሚለው ትኩረት ያገኛል።
ሰለሞን ምረት እባላለሁ። የጣና ሽልማት አዘጋጅ። እንግዲህ መስፈርታችን የሆነው አንደኛ የመጀመሪያው መስፈርት ጥቆማ ነው። ህዝቡ በራሱ ያምንባቸዋል የሚለው መንገድ የመጀመሪያው መስፈርት ነው። ስለዚህ ገጽ አለን፣ የፌስቡክ ገጽ ጣና አዋርድ ጣና ሽልማት የሚባል፣ ህዝቡ በዛ እየገባ ጥቆማ ይሰጣል፣ የማህበራዊ ሚዲያ ተጠቃሚ ማለት ነው። ስለዚህ ዘንድሮ አዘራርቦ ወደ 49 ሺህ የሚያህል ህዝብ ጥቆማ ሰጥቶናል። ከዛ ውስጥ ከተጠቆሙት ውስጥ እንግዲህ ለዚህኛው አመት የሚያሟሉትን መስፈርት ያሟላሉ የሚለውን እንገመግማለን። ያው መስፈርቶቹ ብዙ ናቸው። ነገር ግን የመጀመሪያው የተከታይ ብዛት በራሱ፣ ይዘቱ፣ ቢጽፉት ነገር ከዘርፉ ጋር ያለው ተቆራኝነትና ይዘቱ ምን ይመስላል የሚለውን ነገር ይታያል። ከዛ ውጪ ምን ያህል በአመት ውስጥ፣ በአንድ አመት ውስጥ የሰሩት ስራ ግምት ውስጥ ይገባል። ከሐምሌ 1 2009 እስከ ሐምሌ 1 2010 ድረስ የሰሩት ነው የታየው። ከዛ ውጪ በሳምንት ምን ያህል ያጋራሉ መረጃዎችን፣ ምን ያህል ሰው የእነሱን መረጃዎች ይጋራቸዋል የሚለው ነገር፣ ሚዛናዊ ነው ወይ የሚሰሩት የሚጽፉት ነገር፣ ከዛ ደግሞ ምን ያህል profile ኣቸው የተሟላ ነው ወይ፣ የተሳሳተ account ነው ወይ የሚለውን ራሱ እንለያለን። ስለዚህ ያንን ለማድረግ ደግሞ ፎርም እንልክላቸውና የሚሞሉት ፎርም አለ። በፈቃደኝነት ላይ ብቻ የተመሰረተ ሽልማት ነው የኛ። ስለዚህ የሚሞሉት ፎርም አለ። ያንን ፎርም ከሞሉ በኋላ ነው ወደዚህ የምናስገባው። ስለዚህ በእነዚህ ሂደቶች ሀሰተኛ አካውንቶችን እንለያለን ማለት ነው።
ዘንድሮ ሁለተኛ ዓመቱን የያዘው የጣና ሽልማት ባለፈው ዓመት ማለትም በ2009 ዓ.ም. በ10 ዘርፎች ነበር የእውቅና ሽልማት የሰጠው። ዘንድሮ በ16 ዘርፎች እውቅና የሰጠ ሲሆን በቱሪዝም ዘርፍ አቶ ጌትነት ተመስገንን፣ በትምህርትና ማህበራዊ አገልግሎት Book for All፣ በኪነ ጥበባት ትርክት ያዩ ገነት፣ በፎቶግራፍ ዘርፍ ኢትዮጲስ ፎቶግራፍ እና ሌሎች 100 የሚሆኑ የማህበራዊ ሚዲያ አቀንቃኞች እውቅና ተሰጥቷቸዋል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው፣ ባህር ዳር።
ጥሩ ፕሮግራም ነው።
ጥሩ ፕሮግራም ነው።
ለብቼ ድንገት ማይክሮፎን ተከፈተ።
ልክ ነው። አስቴር ምስጋናው እግዜር ይስጥሽ።
ግን በጣም እናመሰግንሻለን። ፕሮግራማችን እስከ ምሽቱ 4 ሰዓት ይቀጥላል። እያስተናገድናችሁ ያለነው እኔ አዲሱ አበበና
ቆንጂት ታየ ነን። አብራችሁ እንድትቆዩ በድጋሚ እንጋብዛለን። ፕሮግራማችንን የምትመራው ብርሃን ኃይሉ፣ ቴክኒሽያኑ ኦድሬስ ሪጅስ ነው። እንደምታውቁት እስከ 4 ሰዓት ድረስ ከእናንተ ጋር ነን። አሁን ከእናንተው ከአድማጮቻችን ያገኘናቸውን አስተያየቶች እናሰማ።
ሰላም ቪኦኤዎች፣ የምደውልላችሁ ከዚሁ ከአሜሪካን ከዋሽንግተን ዲሲ ነው። አስተያየቴም ባለፈው ጊዜ አቶ አበበ ገላው የኢሳት ዘጋቢ የሰጠውን አስተያየት በተመለከተ፣ አቶ በቀለ ገርባ ያቀረቡት አስተያየት ኢሳትን በተመለከተ የሰጡት አስተያየት ሳይሆን መተቸት የነበረበት በአዲስ አበባ ላይ የሰጡት አስተያየት ነበር ብዬ አምናለሁ። በግሌ ኢሳት ላይ ያቀረቡት ትችት ኢሳት ካቀረባቸው ዘገባዎች አንጻር መሆኑን ጋዜጠኛዋ ትዝታ በላቸውም አቅርበዋለች። ይሄ ሊካድ የሚችል ነገር አይደለም። እነ ኢሳት ባይወዱት የካሜሩን ወንጀል በኦሮምኛ ዘፈን አጅቦ ማቅረብ ራሱን ከነ ሲኤንኤን ከነ ቢቢሲ ጋር ከሚያወዳደር የሚዲያ ተቋም አይጠበቅ፣ ውሸት ስለሆነ። አቶ በቀለ በአዲስ አበባ ላይ ያላቸው አስተያየት ነበር ሊተች የሚገባው። እንደ አንድ ፖለቲከኛ የአዲስ አበባውን ጉዳይ ለአዲስ አበባዎች ቢተውትና እኔ ያውቅልሃለሁ የሚለው የፖለቲከኞቻችን ትኩሳት እሳቸውም ላይ ባይታይ ጥሩ ነበር እላለሁ። ሌላው ግን ኦኤምኤን የተባለውን ከኢሳት ያልተናነሰ ታማኒነቱ ጥያቄ ውስጥ የሚገባ ድርጅት ላይ ቀርቦ ያንን አስተያየት መስጠትና ሚዲያው ላይ ትችት አለማቅረቡ ጥያቄ ውስጥ የሚገባ ጉዳይ ነው ብዬ ነው ማምነው። ኢሳትም ኦኤምኤንም ታማኒ ለመሆን ከሀሰት ዜናዎች ይቆጠቡ የሚል አስተያየት ነው ለመስጠት የፈለግኩት። አመሰግናለሁ።
ሀሎ፣ የአሜሪካን ድምፅ አዘጋጆች እንደምናችሁ፣ ደህና ናችሁ ወይ? ሀይሉ ጉርሙ ነኝ ከሚኒሶታ ነው የምደውለው። በዛሬ ዝግጅታችሁ ማለት ጥቅምት 5 2018 አፍሪካ በጋዜጦች በሚለው ርዕስ ላይ ዶክተር አዲሱ ገብረ እግዚአብሔር ያቀረቡትን አቤቱታ መሰል አይነት ነገር ወይም ተቃውሞ አይነት ነገር ይሁን ምን እንደሆነ ብቻ ማለት አይቻልም፣ ሰምቸው ነበረ እና በመንግስት ማስተዳደር አልቻለም፣ በየቦታው ችግር ይፈጠራል እንደዛ የሚለው ይሄ በእውነቱ እንደው ዶክተር አዲሱ አንድ ነገር እንደው በአህያ ከለላ ጅብ ይወጋል አሉ። ማን ናቸው ይሄንን የሚያደርጉትና እርስዎ ደግሞ ይሄንን ነገር ተቆርቋሪ ሆነው እንደ ጭዳ በግ አንገት እየያዙ ሲያሳርፉ የከረሙ ሰውዬ ዛሬ እንደዚህ ብለው የሚያቀርቡት ነገር እጅግ በእውነቱ ያሳዝናል። እነዚህ ሰዎች ምን እያደረጉ እንደሆነ። ሌላው ነገር የሮይተርስ ዜና ምንጭ እንዳለው የመጀመሪያው የኦሮሞ መሪ የሆኑት ይላል። እንዴ እና ኃይለ ሥላሴ ምን ሊባሉ ነው? መንግስቱ ኃይለ ማርያም ምን ሊባል ነው? አጼ ምኒልክ ምን ሊባል ነው? አጼ ምኒልክ እኮ ያስካለ ለማ ዲና ልጅ ናቸው። የተወለዱት እኮ አንጎለላ ይሉታል ዛሬ አማሮች፣ አንጉ ኢላላ የሚባል ወደ ከደብረ ብርሃን ወደ ድሩ ሲሄድ 10 ኪሎ ሜትር ላይ አንኮበር እኮ አልተወለዱም አጼ ምኒልክ። ኦሮምኛ እኮ አቀላጥፈው የሚናገሩ ሰው የነበሩ ናቸው። አጎቶቻቸው መካከል ነው እኮ ሄደው የገቡት። እነኛ ኦሮሞዎች አልነበሩም ወይ? እንዴት ነው ይሄ ሸዋ የሚደፈቀው? አይገባኝም። እና አበበ አረጋይ ይደፈቃሉ፣ እነ ቢትወደድ ሀብተ ጊዮርጊስ ይደፈቃሉ፣ እነ ጎበና ይደፈቃሉ፣ እነ ኃይለማርያም ማሞ ይደፈቃሉ። ምንድን ነው ሸዋ ላይ ያለው ነገር? እነዚህ ሁሉ እኮ ኦሮሞዎች ነበሩ።
ስለ አስተያየቶቻችሁ እናመሰግናለን። ተዘዋዋሪው የስልክ መስመራችን 2022059942 የውስጥ መስመር 14 ሁሌም ዝግጁ ነው። አስተያየቶቻችሁን ከመላክ አትቆጠቡ። በመመሪያው መሰረት
በኢሜይል ነው እኔ የምልከው ስልክም አይደለም ካላችሁ ደግሞ አድራሻችን horn@voanews.com ነው። ላኩልን፣ ይደርሰናል።
ኢሜይል አይመቸኝም ለምትሉ ማለት ነው።
ስልኩ ምን አጨቃጨቀኝ ለምትሉ ማለት ነው።
ሙዚቃ ጋብዥን እስቲ።
እሺ፣ ብርሃን አንድ ሙዚቃ የመረጠችልን ይመስላል።
ያምራል። ሰማሁ፣ በዜማው አውቀዋለሁ።
ገና ሲጀምር በሰከንድ።
አዎ፣ መልካሙ ተበጀ።
አልተቻልክም። ያምራል ነው ርዕሱ።
አዎ ያምራል። ለወንድ ነው ግን።
ታምሪያለሽ ሳይሆን። እሺ አድማጮች፣ አሁን ከምሽቱ 3 ሰዓት ተኩል አልፏል። የሰዓቱን ዋና ዋና ዜና አዲሱ ያቀርባል።
በክረምት ረፍት ላይ የቆየው የኢትዮጵያ ሕዝብ ተወካዮች ምክር ቤት የ2011 የመጀመሪያ ስብሰባ የፕሬዝዳንት ሙላቱ ተሾመ ንግግር በማድመጥ ተጀምሯል። የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር ማይክ ፖምፒዮ እና የቻይና ውጭ ጉዳይ ሚኒስትር ዋንግ ዪ ዛሬ ቤይጂንግ ውስጥ ባካሄዱት ስብሰባ የሁሉም አገሮች የወደፊት ዲፕሎማሲያዊ ግንኙነት አንዱ የሌላውን ወገን በማይጎዳ መልኩ እንዲሆን ጥሪ አቅርበዋል። በብራዚሉ ፕሬዝዳንታዊ ምርጫ ቀኝ አክራሪው ተወዳዳሪ ዮይር ቦልሶናሮ የመጀመሪያውን ዙር ድምፅ አሰጣጥ 46% በማግኘት ማሸነፋቸው ተገለጠ። ይህ ውጤት በመጪው ጥቅምት 18 የሚካሄደውን ሁለተኛ ዙር ከመቀመጥ ወይም ከመከታተል አድናቸው። በእሁዱ ምርጫ ያልተጠበቁት ተወዳዳሪ የ63 ዓመቱ ቦልሶናሮ ለፕሬዝዳንትነት የሚያበቃቸውን 50% ድምፅ ለማግኘትና ወደ ሁለተኛ ዙር ላለመሄድ ለጥቂት ነጥቦች ነበር የጎደላቸው። የጦር ሰራዊት ሻምበል የነበሩት ቀኝ አክራሪው ቦልሶናሮ በአወዛጋቢ የዩናይትድ ስቴትስ መሪ ጋር አንዳንድ የሚያመሳስሏቸው ነገር አሉ ስለተባለ ትሮፒካል ትራምፕ የሚል ቅጽል ስም ተሰጥቷቸዋል። የብራዚሉ ትራምፕ እንደማለት።
የባንግላዴሹ ፕሬዝዳንት አብዱ ሐሚድ ያጸደቁት አዲስ ሕግ የመናገርና የፕሬስ ነጻነትን ይጎዳል ሲሉ የመገናኛ ብዙሃን ድርጅቶችና ሀያሲያን ተናገሩ።
እናመሰግናለን አዲሱ። ክቡራትና ክቡራን አድማጮች፣ ከአሜሪካ ድምጽ ራዲዮ በ19ና በ25 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት የሚተላለፈው የሰኞ ምሽት ፕሮግራም እስከ 4 ሰዓት ድረስ ይቀጥላል። ወደ ሁለተኛው አጋማሽ ተሸጋግረናል።
ኢህአደግ ባለፈው ሳምንት ውስጥ ለ3 ቀናት ያካሄደውን 11ኛውን ድርጅታዊ ጉባኤውን ከትናንት በስቲያ ቅዳሜ በይፋ ዘግቷል። ጉባኤው የተጠናቀቀው ባለፈው አርብ ባወጣው የአቋም መግለጫ ነበር። በጉባኤው ላይ በታዛቢነት እንዲሳተፉ ከተጋበዙ ወገኖች መካከል ተቃዋሚ ሲባሉ የቆዩ፣ በዶክተር አብይ አህመድ አጠራር ተፎካካሪ ድርጅቶችም ይገኙባቸዋል። የሰማያዊ ፓርቲ ሊቀመንበርን አቶ የሺዋስ አሰፋን ከትናንት በስቲያ ጉባኤው እንደተዘጋ አነጋግረናቸዋል። ትዝብታቸውንና የሚጠብቁትን ከመጪው ጊዜ የሚጠበቀው ከሰሎሞን አባተ ጋር ተጨዋውተዋል። የውይይታቸው የመጀመሪያ ክፍል ከትናንት በስቲያ ቅዳሜ አልፏል። ቀሪው ክፍል በቀጠሮው መሰረት እነሆ ለዛሬ ቀርቧል።
ዶክተር አብይ አህመድ እንደ ጠቅላይ ሚኒስትርም እንደ ኢህአደግ ሊቀመንበርም በተለያዩ አጋጣሚዎች ሲናገሩ በንግግሮቻቸው ውስጥ ስጋት አዘል የሚመስሉ መልእክቶችን ያስተላልፋሉ። ለምሳሌ ሰው ይሞታል እንጂ ኢትዮጵያ አትበታተንም፣ እኛ እንጠፋለን እንጂ ኢትዮጵያ አትጠፋም፣ እንዲህ እንዲህ አይነት ንግግሮችን ሲያደርጉ ተሰምተዋል ጠቅላይ ሚኒስትሩ። በዛሬው ንግግራቸውም እንዲሁ የኢትዮጵያዊነትን ስሜት አጉልተው ለወጣቶችም ለሌላውም ሁሉ ጥሪ አስተላልፈዋል። በተለይ እንዲህ በመከፋፈል ሳይሆን እንደ አንድ ኢትዮጵያዊ ቡድን አንድ ላይ መምጣት አለብን የሚል መልእክት አስተላልፈዋል። ኢትዮጵያን በአሁኑ ሰዓት ወደ መበታተን ሊወስዳት የሚችል እንቅስቃሴ፣ ኃይል ወይም አቅም ያለው ምንም አይነት ቢሆን አደጋ፣ ስጋት አለ ብለው ያስባሉ እርስዎ አቶ የሺዋስ?
እንግዲህ 27 ዓመት ሙሉ የጎሳ ወይም የመበተን ሀሳብ ገዢ ሀሳብ ነበረ። ለምሳሌ አንቀጽ 39 በታኝ አንቀጽ ነው፣ ግን 27 ዓመት ሙሉ ገዢ ሀሳብ ነበረ። ከዛ በተጨማሪ አንድ አሁን እንደው ቅድም ካልኩ ከአራቱ ድርጅቶች ህወሀት የትግራይ ነጻ አውጪ ድርጅት ነኝ ነው የሚለው። ገዢ ድርጅት ሆኖ ግን ነጻ አውጪ ድርጅት ነው። አሁንም እንደዚህ አይነት ፓራዶክሶች አሉ። ሌሎችም መገንጠል እንፈልጋለን፣ በጣም ተበድለናል፣ የበደለው ማን እንደሆነ እስከማይታወቅ ድረስ በዛም በዛም ተበድለናል የሚለው በዝቷል እና ሀሳቡ እንደ ሀሳብ ሲዘራ የኖረ ስለነበረ ሀሳቡ አለ። ግን በብዙ ሰው ደግሞ ቅድም እንዳልኩ ተስፋ ሰጪ ያልኩ በብዙ ሰው የማይጠቅም ሀሳብ መሆኑ፣ ማንም በዚህ ውስጥ አሸናፊ ሆኖ እንደማይወጣ በመረዳቱ ሰው እየተመለሰ ነው ያለው አሁን እንጂ በጣም አስጊ ነበረ። አሁንም አንዳንድ ቦታዎች ላይ አሉ። እከሌ ውጣ እከሌ ግባ የሚለው እኮ ሀሳብ የመጣው 27 ዓመት ከተዘራው ይሄ ያንተ ነው እንጂ እነሱ አይደለም የሚለው መንፈስ ነው እና እሳቸው በዚህ መሀል በመምጣታቸው እና ስለሚያውቁትም አንዳንድ ሁኔታዎች ሲሰሩ የነበሩትን በቅርበት ያውቁ ስለነበረ ይመስለኛል ያ ስጋት ያደረባቸው። ከትናንት ዛሬ ግን እየተቀረፈ እየተሸረፈ ነው፣ አንዳንዱ ነገር እየተስተካከለ ነው እና እንግዲህ ይሄ ሁሉንም ርብርብ የሚጠይቅ ነው በእኛ እምነት።
አዎ፣ እሳቸውም ይህንኑ ያሉት በዛሬው ንግግራቸው። እስቲ ወደ ምጣኔ ሀብቱ ጉዳይ እንሂድና በኢህአደግ የአቋም መግለጫ ውስጥ ምርታማነትን በማሳደግና የኢኮኖሚ መዋቅራዊ ሽግግር በማድረግ የተረጋጋ ማክሮ ኢኮኖሚ ለመፍጠር ጠንክሮ መስራት ይላል አንዱ አቋሙ። ዛሬም የኢህአደግ ሊቀመንበር በጉባኤው መዝጊያ ላይ ሲናገሩ ግብርናን ማዘመን፣ መስኖን ማስፋት፣ በኢንቨስትመንቱ በኩል የኢትዮጵያን ባለሀብቶችን ማጠናከር፣ የውጭውም ሊሳብ የሚችልበትን ሁኔታ ማበረታታትና የመሳሰሉ ሀሳቦችን ሰንዝረዋል። ኢህአደግ በ2025 ዓመተ ምህረት በአውሮፓ የዘመን አቆጣጠር ማለት ነው፣ በመጪዎቹ 6 ዓመታት ውስጥ ማለት ነው፣ ኢትዮጵያን ወደ ባለመካከለኛ ገቢ ሀገርነት አሸጋግራታለሁ ሲል ቆይቷል። የሩብ ምዕት ዓመት እቅዱ ሆኖ ቆይቷል። እርስዎ ሲመለከቱት አሁን ሀገሪቱ ያለችበትን ሁኔታ እንደ አንድ የፖለቲካ መሪ ሲገመግሙና በተጨባጭም ያለውን ሁኔታ ሲያዩ ኢትዮጵያ ለባለመካከለኛ ምጣኔ ሀብት ሀገርነት የቀረበች ይመስሎታል?
እኔ በፍጹም አይመስለኝም። የመጀመሪያው ነገር በምኞት ደረጃ ያ ቢኖርም ያንን የሚያስደርግ ነው ወይ የሚሰራው የሚካሄድበት መንገድ? ለምሳሌ መሬት ሙሉ በሙሉ የመንግስት ነው። መሬት ሙሉ በሙሉ የመንግስት ሆኖ ካድሬ እያዘዘበት፣ ካድሬ እየሸጠው እየለወጠው፣ ባለሀብቱ በሙሉ መተማመን እዛ መሬት ላይ የሚፈልገውን ነገር ኢንቨስት ማድረግ ሳይችል እንዴት ነው ወደዛ መሄድ የሚቻለው? ሁለተኛ የ security ጉዳይ ነው። ብዙ ምርት የሚሰራባቸው ቦታዎች የከሌ ናቸው እንጂ የከሌ አይደሉም እየተባሉ አንድ ሰው ይመጣና ይሄ አካባቢ የኛ ነው፣ ይሄ አካባቢ የእናንተ አይደለም በሚል በሚፈጠሩ መሬት ላይ ፈጽሞ ሀብት መፍጠር በማይቻልበት ሁኔታ፣ ተማምኖ ህንጻ መስራትም ሆነ ፋብሪካ መገንባት በማይቻልበት ሁኔታ ይህን ማድረግ በጣም የሚከብድ ነው የሚሆነው። ስለዚህ መጀመሪያ በፖሊሲ ደረጃ ማስተካከል ያለባቸውን አንድ ዜጋ የሀገሩ የመሬቱ ባለቤት መሆን ያለበትን አሰራር ሳይሄዱ ይህንን እድል መፍጠር የሚችሉ አይመስለኝም። እንግዲህ ይሄ የምርጫ መወዳደሪያ ነው የሚሆነው የሚመስለኝ። በእኛ እምነት ምኞቱ የእኛ ምኞት ነው። ኢትዮጵያ ወደዛ እንድታድግ እንፈልጋለን። ግን መሄጃው ይሄ አይደለም ብለን ነው የምናምነው እኛ። መጀመሪያ መስተካከል ያለባቸው ነገሮች አሉ። ስለዚህ ይሄ የመወዳደሪያ ነጥባችን ነው የሚሆነው። ብዙም ክፋት የለውም። እነሱ በዚህ በኩል ሄዳ ነው ይሄንን ደረጃ መድረስ የምንፈልገው። ከዚህም ሌላ ያሏቸው በጣም ብዙ እንትኖች አሉ። በጣም ብዙ fail ያደረጉም ፕሮጀክቶች አሉ፣ ከውሃ ማቆር ጀምሮ። እኛ ደግሞ ተግባር ላይ ባይሆኑም የኢትዮጵያን ሕዝብ ወደሚባለው የሀብት ማማ ከፍ ያደርገዋል ብለን የያዝናቸው እቅዶች አሉ። ስለዚህ እንዳልኩህ የመወዳደሪያ ነጥብ ነው የሚሆነው፣ ብዙ የሚያጣላ አይደለም።
የሰላም ተቋም በአዲስ መልክ ማቋቋም ያስፈልጋል ለኢትዮጵያ?
አዎ፣ ኢትዮጵያ ውስጥ ሰለሞን፣ በአገዛዞቹ ምክንያት በጣም ብዙ ሕዝብ መጥፎ ነገር ተጠናውቶታል ብሎ መናገር ይቻላል። የፍርሃት መንፈስ፣ የመጠራጠር መንፈስ፣ የጎሰኝነት መንፈስ፣ ይሄ እንደ ማህበረሰብ ደካማ የሚያደርግ ስሜት ተዘርቶበታል በማህበረሰቡ ላይ። በንጉሶቹ ልንለው እንችላለን፣ በደርግ ልንለው እንችላለን፣ በወያኔ፣ በሁሉም አገዛዝ ሰው እየተገደለ፣ ደጁ ላይ እየተጣለ፣ የጥይት ክፈል እየተባለ፣ እናት ልጇ አስከሬን ላይ ቁጭ በይ እየተባለ፣ by the way የሞተውን ሰው ብቻ ሳይሆን ወይም የእሱን ቤተሰብ ብቻ ሳይሆን የሚሰማውን ሁሉ እንትን የሚያደርግ ነው ይሄ። ስለዚህ ከዚህ በፊት እንደነበሩት አገዛዞች ሰላም፣ ብሔራዊ እርቅ፣ መግባባት ሲባል የቤተሰብ ጠብ አይደለም፣ አልተጣላንም ምናምን ወደሚል አልሄዱም። አሁን እነዚህ በእውነት የለውጥ ኃይሎች ናቸው ብለን እንድንወስድና እንድናመን ካደረገን አንዱ ይሄ ነው። ስለዚህ ይህንን የሚያስፈጽም፣ የሚከታተል፣ ዳር መድረሱን የሚያይ፣ በደንብ በስርዓት staff ተዋቅሮለትና በጀት ተመድቦለት ስራ የሚችል ተቋም እንደሚያስፈልግ እናምናለን። የእውነት ደግሞ ኢትዮጵያ የሰው ድሃ አይደለችም። በጣም ብዙ ሰዎች አሉ ይህንን መስራት የሚችሉ። በጣም የምንደግፈው ሀሳብ ነው። እንደ ዜጋም፣ እንደ ፓርቲ መሪም፣ እንደ ድርጅትም ሁሉ ተነጋግረን ልንደግፈው የምንችል ሀሳብ ነው ይሄ ብዬ አምናለሁ።
አቶ የሺዋስ፣ ጠቅላይ ሚኒስትሩ ለሚዲያ ዛሬ ባስተላለፉት ጥሪ ሰላም፣ ዲሞክራሲ፣ ልማት፣ እኩልነት ነው የሚያስፈልገንና በዚህ መንገድ ስሩ ብለዋል። እርስዎ ምን ይላሉ?
አዎ፣ እውነት ነው። ለዚህ ነው መሰራት ያለበት። ሌላ መንገድ የለም። በነገራችን ላይ ሁሉም የለውጥ ኃይሎች በየትኛውም አቅጣጫ የሆኑ፣ አሁን እንደኔ እንደ አንድ ዜጋ ምን አስደሰተ ብትለኝ ሁሉም ሰው አንድ አይነት ነገር የሚናገረው ኢትዮጵያ ለውጥ ላይና ሽግግር ላይ መሆኗን ሁሉም እምነት አለ። በሁሉም ላይ ሁላችንም እሱን ነው የምንናገረው። ሌላው ነጥብ ደግሞ ሁላችንም እኩል የምንናገረው ይህንን ለውጥ ወደ ሰላም፣ ወደ ዲሞክራሲ፣ ወደ እድገት ከመውሰድ ውጭ ሌላ አማራጭ እንደሌለን እንደ ሀገር ሁላችንም እንናገራለን። ስለዚህ ይህንን ተመካክረን ሁላችንም በአንድ ልብ ሆነን በእውነት በዚህ እንትን ላይ የኢትዮጵያ ሕዝብ ትልቅነቱንም ጨዋነቱንም ያሳየበት፣ ይሄ ከዚህ ብሔረሰብ መጣ፣ ከዚህ ድርጅት መጣ፣ ከዚህ አካባቢ መጣ ሳይል የለውጥ ኃይሉን እንደዚህ አድርጎ የደገፈበት ምክንያት የኢትዮጵያ ሕዝብ ሰላም፣ ፍቅር፣ ነጻነትና አንድነት የሚገባው ሕዝብ፣ በእውነት የስልጣን ባለቤት ለመሆን ብቁና ብቃቱም ችሎታውም ያለው ሕዝብ መሆኑን የሚያሳይ ነውና ይሄንን ማድረግ እንዳለብን እኛም እናምናለን። ስለዚህ እውነተኛና ትክክለኛ ሀሳብ ነው ብለን የተቀበልነው ነው።
ኢትዮጵያ ወደ መረጋጋት ትሄዳለች፣ ችግሮቿን ወደ ማስተዋል፣ ወደ መፍታት ትሄዳለች ብለው ያምናሉ በቅርብ ጊዜ?
አዎ፣ በነገራችን ላይ በዚህ ላይ በጋራ ለመስራት እንግዲህ በየጉባኤዎቹም ካገኘናቸው የለውጥ ኃይሎች ጋር ተነጋግረናል። ምንድን ነው፣ በሌሎች ሀገሮች፣ በብዙ ሀገሮች እንደዚህ አይነት ግጭቶች ሲነሱ የሃይማኖት አባቶች መስቀል ይዘው በመካከላቸው ሲቆሙ እናያለን። ወይም ቅዱስ ቁርአን ይዘው በተጣሉ ሰዎች መካከል ቆመው ሲያስታርቁ እናያለን። ምክንያቱም ሀገራቸው ነው፣ ህዝባቸው ነው። ሲጋደል ዝም ብለው ማየት የለባቸውም። በማንኛውም የለውጥ ሂደት አገዛዙን ከስሩ ከነቀሉ በኋላ ቀጣዩ ደረጃ ህዝቡን ማረጋጋት ነው። ህዝቡን ማረጋጋት ደግሞ ለአንድ አካል የሚሰጥ አይደለም። ሁላችንም አብረን ልንሰራው የሚገባ በመሆኑ የሃይማኖት አባቶች፣ የህግ ባለሙያዎች፣ የፖለቲካ መሪዎች፣ የግብረሰናይ ድርጅት መሪዎች፣ ሁሉም በመንግስትም በኩል ያሉ የሚሰሙ ሰዎች ችግር ሊፈጠር ነው በሚባልበት አካባቢ ከተፈጠረ በኋላ ብቻ ሳይሆን እየተገኙ ማረጋጋት፣ ህዝቡን ማስተማር፣ እኔ ነጻ የምሆነው ወንድሜ ነጻ ሲሆን ነው የሚል ስሜት ሁሉም ላይ እንዲያደር ለማድረግ መስራት እንዳለብን ተነጋግረናል። መቼ በምን ፕላን እንሰራዋለን የሚለውን እየተመካከርን ያለ ነው። ስለዚህ በዚህ መንገድ የኢትዮጵያ ህዝብ ደግሞ ታላላቆቹን የሚሰማ ነው፣ ታላላቆቹን የሚያከብር ነው። በእውነት የሚሰማውን ሰው ካገኘ የሚሰማና የሚያስተካክል ህዝብ ስለሆነ ከዛ ውጭም ሌላ መንገድ ስለሌለን እሱን እንሰራለን። ከዛ በኋላ ነው እንግዲህ ተረጋግቶ ማሰብ ከቻልን በኋላ ነው ስለ ህግ ማሻሻል፣ ስለ ተቋማት ሪፎርም ማድረግ ረጋ ብለን መነጋገር የምንችለው ሀገር ሰላም ሲሆን ነውና የመጀመሪያው ስራችን ይሄ ነው። ይህንን ደግሞ በእውነት ሀገራችንን ኢትዮጵያንም ስለምንወዳት፣ ህዝቡንም ስለምናከብር፣ ህዝቡም ሰላምና መረጋጋት፣ ዴሞክራሲና አንድነት ይገባዋል ብለን ስለምናምን ይህንን ለመስራት ተዘጋጅተናል። እኛ
ስለ ማህበራዊ ሚዲያ ማለት የሚፈልጉት ነገር አለ? ስለ social media?
አዎ፣ social media ላይ በጣም ብዙ ሀሳቦች ይንጸባረቃሉ። በጣም ጥሩ የመገናኛ መንገድ ነው። ብዙ መጥፎ ጎኖችም ጠንካራውም አለው። በእኔ እምነት ግን ጠንካራ ጎኑ ይበልጣል። ምክንያቱም ሚዲያ በታፈነበት ጊዜ በተለይ የነጻነት ይሄ አገዛዝን በመንቀል ሂደት ላይ በጣም ከፍተኛ አስተዋጽኦ ያደረገ ነው። ከዛ በተለየ የተለየ ምልከታ ያለኝ እኔ ያ ትውልድ የምንለው ሊጋደል የቻለው ሀሳቡን ማውጣት ባለመቻሉ ነው። ሀሳቡን ማውጣት ቢችል፣ መተቸት፣ በተወሰነ ደረጃ መሳደብ ቢችል ትክክል ላይመስል ይችላል። ግን ያ ንዴቱ ስለሚወጣለት ወደ መጋደል ወደ ኃይል አይሄድም እና ይሄ ሀሳብን ማውጣቱ እስከ መጨረሻው ማለት ነው። ስርዓት ቢኖረው በትክክል መነጋገር ብንችል መልካም። ስለዚህ ልንገድበው አይገባም። በደንብ ይናገር ሰው። ግን ደግሞ ስድብ ወይም ትችት ለመታረም ጊዜ ይሰጣል፣ እድል ይሰጣል። አካል መጉደል ወይም መግደል ግን አይሰጥም። ስለዚህ ለዚህ የለውጥ ኃይል የተሻለ እድል የፈጠረ ስለሆነ በእኔ እምነት ከጉዳቱ ጥቅሙ በጣም ስለሚያመዝን ማህበራዊ ሚዲያ በጣም ጥሩ ነው። ግን በጣም ብዙ የምናስተካክላቸው ነገሮች አሉ። መዝነን የምንቀበላቸው ነገሮች አሉ። መልካም ሀሳብ ያላቸው ሰዎች እንዳሉ ሁሉ ለማበጣበጥ የተለያየ ፎቶ የሚለጥፉ፣ ያልሆነ ነገር እንደሆነ አድርገው የሚጽፉ ደግሞ ስላሉ ሰው መረጃን አመዛዝኖ የመውሰድ እንትኑ እያደገ እንደሚሄድ ተስፋ አደርጋለሁ። በአጠቃላይ ግን እንደ መልካም እድል ነው የማየው ማህበራዊ ሚዲያ።
እንደ ተፎካካሪ ፓርቲ ለኢህአዴግ ማስተላለፍ የሚፈልጉት መልእክት አለ?
አዎ፣ እንግዲህ ኢህአዴግ የለውጥ ኃይሉ አሸንፎ ወደፊት መጥቷል እና የለውጥ ኃይሉ ነው ወደፊት ያለው ብዬ ነው ማምነው። የመጀመሪያው ነገር ኢትዮጵያ ዶክተር አብይ አህመድ እንዳሉት ኢትዮጵያ ከኛ በፊትም ነበረች፣ ከኛ በኋላም ትኖራለች። እኛ እንደ ሁሉን ነገር ጀማሪም ጨራሽም አጠቃላይም ልንሆን አንችልም። ግን ኢትዮጵያን ከትናንት የተሻለች፣ አያቶቻችን የሰሩትን ስህተት እየደገምን እዛው ላይ መቆም ሳይሆን የልጆቻችንን የልጅ ልጆቻችንን ተስፋ የምናሳምርበት የምናስተካክልበት እድል በእጃችን አለና የመጀመሪያው ነገር የህዝብን የስልጣን ባለቤትነት ተቀብለን ህዝብ በወሰነው ለመተዳደር ተስማምተን ለዛ የሚሆኑ መልካም ነገሮችን እንድናደርግ ነው አደራ ምለው። በተረፈ ግን ለሁሉም መልካም የስራ ጊዜ እየተመኘሁኝ በቻሉት መጠን ህዝብ የሞተለትን፣ የተሰደደለትን፣ የቆሰለለትን ዓላማ ዳር ለማድረስ በሙሉ ልብ እንዲሰሩ አደራ እላለሁ።
የተፎካካሪው ሰማያዊ ፓርቲ ሊቀመንበር እንዲሁም የ11ኛው የኢህአደግ ድርጅታዊ ጉባኤ ታዛቢ አቶ የሺዋስ አሰፋ ለማብራሪያው ለሰጡኝ ጊዜ በጣም አመሰግናለሁ።
እኔም ይህንን እድል ስላገኘሁ በጣም አመሰግናለሁ። አሜሪካ ድምፅ እግዚአብሔር ይስጥልኝ ሰለሞን።
እኛም ሰሎሞንን እናመሰግናለን፣ እንግዳውንም እንዲሁ። ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው። ሰዎች ምን ይላሉ የሚል ዜማ ነበር ድሮ። የቀጣዩ ዘገባ ርዕስ ላሊበላ ይታደስ እያለ ነው ሰው ይላል።
የላሊበላን ቅርስ እንታደግ በማለት የከተማዋ ነዋሪዎች ትናንትና ሰላማዊ ሰልፍ አካሂደዋል። ቅርሱ በሰው ሰራሽና የተፈጥሮ አደጋ ጉዳት እየደረሰበት ሲሆን ሙሉ ጥገና እስከሚደረግለት ተብሎ የተሰራለት ጊዜያዊ ጣሪያ ቅርሱን እየሰነጣጠቀው ነው ሲሉ የቤተ ክርስቲያኑ አስተዳዳሪ ስጋታቸውን ገልጸዋል። አስቴር ምስጋናው ዝርዝሩ ልካለች።
የኢትዮጵያን ቀደምት የስልጣኔ አሻራን የገለጠ የህንፃ ጥበብ ነው ቅዱስ ላሊበላ። ይህ ከአንድ አለት ተፈልፍሎ የተሰራው ውቅር አብያተ ክርስቲያናት ከ900 ዓመት በላይ እድሜ ያስቆጥሯል። እንደ አውሮፓውያን አቆጣጠር በ1978 ዓ.ም. ከኢትዮጵያ አልፎ የዓለም ቅርስ ሆኖ ተመዝግቧል። ድንቅ የተባለው ይህ የታሪክ አሻራ በተለይ ከ100 ዓመት ወዲህ የሰው ሰራሽና የተፈጥሮ አደጋዎች ተጋርጠውበታል። በተለይ ከ10 ዓመት በፊት ለመንግስትም ሆነ ለዩኔስኮ ቅርሱ ጥገና እንደሚያስፈልገው በተደጋጋሚ በቤተ ክርስቲያኑ አስተዳዳሪዎች ጥያቄ ቀርቧል። የኋላ የኋላ ግን ዋናው ጥገናው እስኪደረግ ድረስ ለ5 ዓመት ብቻ ከዝናብና ከፀሐይ እንዲከላከል ተብሎ የተሰራው የባሰውን ቅርሱን ለመጉዳት ምክንያት ሆኗል ይላሉ ምዕመናንና አስጎብኚዎቹ። ይህ ያሳሰባቸው የከተማዋ ነዋሪዎች ትላንት ላሊበላን እንታደግ በማለት ሰልፍ አድርገዋል። አስጎብኚ ቀሲስ ደምሴ አስተያየቱን እንዲህ ሰጥቶኛል።
መጠለያው የቆመው ከአንዱ ቤተ ክርስቲያን አናት አሊያም በቤተ ክርስቲያን ውስጥ ለውስጥ ከሚገኘው ታነል አናት ላይ የቆመ በመሆኑ፣ በተለይ ቤተክርስቲያኖቹ ካሉበት የእድሜ ቆይታ አንጻር ድንጋዩ በእድሜ ብዛት እየሳሳና እየሳሳ የመጣ በመሆኑ ያንን ክብደት መሸከም በማይቻልበት ሁኔታ ነው።
ስለዚህ እነዚህ ጥናቶች የመጀመሪያው ነገር የቆመው pillar ኡ የቆመው አንዱ ቤተ ጎልጎታ በሚባለው አናት ላይ ነው። ሌላኛው እንደገና በቤተ አባ ሊባኖስ አናት ላይ ነው። ሌላኛው እንደገና ከቤተ አማኑኤል ግርጌ ስር ወይም በውስጥ ለውስጥ ከሚገኘው tunnel አናት ላይ ነው። ስለዚህ እነዚህ መጠለያ የቆሙባቸው አናቶች ወደፊት ለመደርመስ የሚያስችላቸው ሁኔታ ያለበት ሁኔታ በመሆኑ ይሄ እንዲጠና ተደርጎ ነበረ። ስለዚህ ሁለቱ ወይም ሶስቱ ድርጅቶች ያጠኑት ጥናት የተለያየና በተለይ አካባቢውን ሕዝብ በሚያምታታ ጉዳይ ላይ በመሆኑ አንደኛ ጥናቱ ህዝቡ የሚያውቀውና የሚያምንበት ራሱ ህዝቡ በአካል ያውቀዋል። ስለዚህ የቆመው አናቱ ላይ በመሆኑ፣ የቆመው ከታናሉ ላይ በመሆኑ፣ የቆመው ከቤተ ክርስቲያኑ ራስ ላይ በመሆኑ ምንም ጥርጥር የለውም። ሌላ ጥናት scientific የሆነ ዝርዝር ሁኔታ ሊያስፈልግ አይችልም። ስለዚህ በዚህ መሰረት ይሄ መጠለያ ምንም ሁለተኛ ሶስተኛ አማራጭ ሳይኖርበት መነሳት አለበት የሚል ጥያቄ ነው ለተደጋጋሚ ጊዜ ሲቀርብ የነበረው። ስለዚህ ይሄ ጥናት በተለያዩ አካላት የተጠና ጥናት ስለነበረ።
የቤተ ክርስቲያኗ ዋና አስተዳዳሪ አባ ጽጌ ስላሴ መዝገቡ እንደሚሉት የቅርሱ ጥገና በመንግስትም ሆነ በዩኔስኮ ትኩረት እንዳላገኘ ይናገራሉ።
10 ዓመት በፊት እነዚህ የተጎዱት አብያተ ክርስቲያናት ጥገና እስከሚደረግላቸው ዓለም አቀፍ ምርምር ተደርጎ በምን ይጠገናሉ፣ ማን ይጠግናቸዋል የሚለው እስከሚጠና ድረስ አሁን ባሉበት ፀሐይና ዝናብ ቢያልፍባቸው ጉዳታቸው ስለሚጨምር ተብሎ በአውሮፓ ሕብረት ፈንድ ለአራቱ ወይም ለአምስቱ አብያተ ክርስቲያናት መጠለያ ተሰርቶላቸዋል። እነዚህ መጠለያዎች የተቀመጠላቸው ጊዜ በነበረው በጊዜው የተገለጸው ከ5 ዓመት በላይ አይቆዩም። እስከዚያ ድረስ የሚጠገንበት ቴክኖሎጂ ተገኝቶ ቅርሶቹ ተጠግነው ይነሳል ወይም ደግሞ ዘላቂ የሆነ መጠለያ ይሰራላቸዋል የሚል ቃል ነበር የተገባው። ሆኖም ግን እነዚህ ከ5 ዓመት በላይ አይቆዩም የተባሉት መጠለያዎች አሁን ከ10 ዓመት በላይ አስቆጥረዋል። ጊዜያቸው ከማለፉም ባሻገር የተሰሩበት ብረት በጣም ከባድ እና እያንዳንዱ ትንንሽ ብረቶች የሚባሉት ሳይቀር በክሬን ነው እየወጡ የተሰሩትና በጊዜው የነበረው የአካባቢው የነፋስ መጠንና አሁን ያለበት የነፋስ መጠን በሙያተኞች ሲጠና እጅግ ልዩነት አለው። አሁን ኃይሉ እየጨመረ መጥተዋል፣ የነፋሱ ኃይል። በዚህ ምክንያት ምናልባት ከባድ ነፋስ ወይም ደግሞ የመሬት መንቀጥቀጥ ቢፈጠር ራሳቸው ምንም አይሆኑም። በላይ ያለው ብረት ግን በራሳቸው ከቅርሶቹ ላይ ከወደቀ ያጠፋቸዋል በሚል ስጋት አሁን መጠለያው የሚያሳየው ክፍተት ስላለ እንዲነሳ የሚል ያው መንግስትም አምኖበት የዩኔስኮ ባለሙያዎችን በተደጋጋሚ አምነውበት በአሁኑ ጊዜ ጥናቱ አልቆ ተግባራዊ እንዲሆን በማለት የተወጣ ሰልፍ ነበረ።
አባ ጽጌ ስላሴ አክለውም ቅርሱን ለመጠገን የሚያስፈልገው ወጪ 300 ሚሊዮን ብር ሆኖ ሳለ የኢትዮጵያ መንግስት ግን በዚህ ዓመት የመደበው 20 ሚሊዮን ብር ብቻ ነው። በተደጋጋሚ ጥናት እየተደረገ ነው፣ ጥናቱ ተጠናቋል ቢሉም 5 ዓመት ሙሉ ጠብ ያለ ነገር የለም ነው ያሉት። ጉዳዩን የሚመለከተው የኢትዮጵያ ቅርስና ጥበቃ ባለስልጣን ነው። ዋና ዳይሬክተሩ አቶ ዮናስ ደስታ ትላንት ከአማራ ቴሌቪዥን ጋር በነበራቸው ቆይታ ጥገናውን ለማስጀመር ጥናቱ የተጠናቀቀ ሲሆን የበጀት ችግር እንዳጋጠማቸው ይናገራሉ።
ጥናት ብቻ ሳይሆን የፓይለት ፕሮጀክቶቹንም እና ከነሱ ጋር የተገኙትን ውጤቶች ሪፖርት ለዩኔስኮ አቅርበን ባለፈው ግንቦት ወር የዩኔስኮ ኢክሮም እና አይኮሞስ የ field ምዘና እዛው ላሊበላ ድረስ መጥተው አከናውነው እነሱም ይሄን አይተው ያደረግነውን ጥረት ጎልብቶ ለሁሉም አብያተ ክርስቲያናት ይሄን ነገር በማከናወን ቅርሶቹን ልንታደግ እንደሚገባ የያዝነው አቅጣጫ ትክክለኛ ተገቢና ይሄን ተሞክሮ እንደገና ወደ ተግባር በማስፋት ሊከወን እንደሚገባ የሚያሳይ ሪፖርት ባለፈው ሳምንት ቀርቦልናል። ብዙ ነው የሚጠይቀው የፋይናንስ አቅም በአንድ ጊዜ ስራዎቹን ለማከናወን። ስለዚህ የፋይናንስ አቅሙ ከባለስልጣን መስሪያ ቤቱ አቅም በላይ ስለሆነ ሁሉም ለዚህ ግብአት ሊኖራቸው የሚችሉ አካላት እዚህ ጉዳይ ላይ ልዩ ትኩረት ሰጥተው ድጋፍ እንዲሰጡን ነው በተደጋጋሚ እየጠየቅን ያለ ነው። ዓለም አቀፍ የሆኑ ኮንትራቶች ውስጥ ለመግባት የግድ የፋይናንስ አቅሙ በእጃችን ሊኖር ይገባል። ስለዚህ ያንን የማረጋገጥ ስራ ነው ላለፉት 2 ወራት እየሰራ ነው ያለ ነው።
አቶ ዮናስ አክለውም በቅርቡ በየደረጃው ከሚገኙ አካላት ጋር ምክክር በማድረግ የቱሪዝም ልማት ፈንድ የተቋቋመ ሲሆን ህዝቡ ድጋፍ እንዲያደርግም ጥሪ አቅርበዋል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው፣ ባህር ዳር።
አስቴርን ለዘገባዋ እናመሰግናለን። አሁን የመጨረሻው የሰኞ ዝግጅት ላይ ደርሰናል። አፍሪካ ነክ ርዕሶች። አዲሱ የአንጎላ ፕሬዝደንት ጃኦ ሎሬንሶ በጸረ ሙስና ትግል እየተሞገሱ ናቸው። የቀድሞው ፕሬዝደንት ወንድ ልጅ ባለፈው ሳምንት በሙስና ክስ መታሰራቸው ራሱ በደቡባዊቱ የአፍሪካ ሀገር አግራሞት ማሳደሩን የአሜሪካ ድምጽ ሬዲዮ ዘጋቢ አኒታ ፓወል ከጆሃንስበርግ በላከችው ዘገባ ገልጻለች። አዳነች ፍስሀዬ ለአፍሪካ ነክ ርዕሶች ይዘዋለች።
የአንጎላው ፕሬዚደንት ጆ ሎሬንሶ ከአንድ ዓመት በላይ በሆነው የስልጣን ጊዜያቸው ሙስናን ለማቆም ባደረጉት ጥረት ካለፉት የሀገሪቱ አስተዳደሮች የተሻለ ስኬት አስገኝተዋል ሲሉ መንግስቱን አጥብቀው የሚነቅፉት ሳይቀሩ ተናግረዋል። ሎሬንሶ ሀገሪቱን ከሙስና ለማጽዳት ትርጉም ያላቸው እርምጃዎች እየወሰዱ ናቸው በሚል በተንታኞች ተሞግሰዋል። ይሁንና ይህ ጥረት በመንገዳገድ ላይ ያለውን የሀገሪቱ ኢኮኖሚን ለማቃናት በቂ ነው ወይ የሚል ጥያቄ መነሳቱ አልቀረም። ሎሬንሶ ባለፈው ዓመት መስከረም ወር ላይ ስልጣን የያዙት የረጅም ጊዜ ፕሬዚደንት የነበሩት ጆዜ ኤድዋርዶ ዶስ ሳንቶስ ጡረታ ከወጡ በኋላ ነበር። የቀድሞ ፕሬዚደንት ቤተሰቦችና ወዳጆች እያንዳንዱን ወሳኝ ኩባንያንና የሀገሪቱን የሀብት ምንጮችን ይቆጣጠሩ እንደነበር ተዘግቧል። ሎሬንሶ ስልጣን ላይ ከወጡ በኋላ ግን በዶስ ሳንቶስ አስተዳደር ወቅት የማይነኩ ተደርገው ይታዩ የነበሩ በርካታ ከፍተኛ ባለስልጣኖችን እንደጠራረጉ ታውቋል። ዋናው ተጠቃሽ ምሳሌ የቀድሞው ፕሬዚደንት ልጅ ፍላሚኖ በገንዘብ ማጭበርበርና በገንዘብ ዝውውር ተከሰው መያዛቸው ነው። Sovereign Wealth Fund የተባለውን ባንክ ይመሩ ነበር። ዶስ ሳንቶስ ለ4 አስርተ ዓመታት ያህል በገዙበት ወቅት አንጎላ በዓለም እጅግ ሙሰኛ ከሚባሉት ሀገሮች መካከል ስትጠቀስ ቆይታለች። ሎሬንሶ ባለፈው ዓመት መስከረም ወር ስልጣን ላይ ከወጡ በኋላ የዶስ ሳንቶስ ሴት ልጅ ኢዛቤልን በሀገሪቱ ነዳጅ ዘይት ከሚያመርተው ሶናጎል ሊቀመንበርነት ስልጣናቸው እንዳነሷቸው፣ ወንድማቸው ጆዜ ፍሎሚኖ ከስልጣናቸው የተወገዱት ደግሞ Sovereign Wealth Fund ከተባለው የ5 ቢሊዮን ዶላር ይዘት ካለው የሀገሪቱ ተቋም ነው ሲል ብሉምበርግ የዜና አገልግሎት ገልጿል። ጆዜ ፍላሚኖ የተከሰሱባቸው ጉዳዮች ይመሩት ከነበረው ተቋም አስተዳደራቸው ጋር በተያያዘ ተፈጸመ በተባለ ወንጀልና በገንዘብ ማጭበርበር ክስ መሆኑን፣ ወዳጃቸውና የንግድ አጋራቸው የነበሩት ዣን ክሎድ ባስቶስ ዴ ማሪዮም በተመሳሳይ ክስ መታሰራቸውን ብሉምበርግ የዜና አገልግሎት ጠቁሟል። ራፋኤል ማርኩዝ ጋዜጠኛና የሰብአዊ መብት ተሟጋች ናቸው። በቀድሞ ፕሬዚደንት ዶስ ሳንቶስ ዘመነ መንግስት ስለ ሙስና ጉዳይ በማጋለጣቸው ታስረው ነበር። አዲሱ ፕሬዚደንት መሞገስ ይገባቸዋል ብለዋል።
I would give Lourenço 8 out of 10 simply because
ሎሬንሶን ከ10 8 ማርክ ሰጣቸዋለሁ። ምክንያቱም ሙስና የጸረሰባትን ሀገር ነው የተረከቡት። ሙስና ከስርዓቱ ጋር የተሳሰረ ስለነበር ራሱን የቻለ ተቋም ሆኖ ነበር። መንግሥት ራሱ ሙስና ነበር። ስለሆነም የአገሪቱ ፍርድ ቤት አንዳንዶቹን እጅግ በሙስና የጨቀዩትን ባለሥልጣኖች ለማሰርና ለመክሰስ እንዲችሉ መፍቀዳቸው ራሱ ሊመሰገኑ ይገባል።
የቻታም ሀውስ የአፍሪቃ ክፍል መርሃ ግብርን የሚመሩት በጥናት ተግባር የተሰማሩት አሌክስ ቫይንስ ሙሰኛ ባለሥልጣኖችን ለመንቀል የተደረገው ጥረት ውጤት አስገኝተዋል ብለዋል። ለዚህ አባባላቸው እንደ ምክንያት ያቀረቡት በሀገሪቱ ከፍተኛ መዋዕለ ንዋይ መዳቢዎች የሆኑት ዓለም አቀፍ የነዳጅ ዘይትና የጋዝ ኩባንያዎች በተፈጥሮ ንብረት ሀብታም ከሆነችው ሀገር ላለመውጣት መወሰናቸውን ነው።
This is a transition process still. It will progress in fits and starts.
ይህ ገና የሽግግር ሂደት ነው። ቀስ በቀስ እየተሻሻለ ይሄዳል። እንደሚመስለኝ ግን ይህ የለውጥ ጥረት ስልጣን ከዶሳንቶስ ወደ ሎሬንሶ ያለውን ዝውውር ለማረጋጋት ብቻ የታቀደ እንደማይመስል ማየት ጀምረናል። ከዚህ በላይ መሆኑን ማየት ጀምረናል።
ቫይንስ አያይዘውም ሎሬንሶ ገዢውን ፓርቲ ለወደፊቱ ምርጫ እያዘጋጁ ናቸው የሚል እምነት እንዳላቸው ገልጸዋል።
But he will be severely tested, I think, in 2020 with the local elections, the first ever in
ሆኖም በሚገባ የሚፈተኑ ይመስለኛል። ከ2 ዓመታት በኋላ በሚካሄደው የአካባቢ ምርጫ ይታያል። በአንጎላ ታሪክ ለመጀመሪያ ጊዜ የሚደረግ ይሆናል። ገዢው ፓርቲ ኤምፒኤልኤ በአንዳንድ ወረዳዎች ላይ ብዙም ድጋፍ ላያገኝ እንደሚችል በመረዳት ስጋት አድሮበታል። ስለሆነም አሁን በአገሪቱ የሚደረጉት ለውጦች ዓላማ የገዢው ፓርቲ ህዳሴ ላይ ያተኮረ ነው።
ማርኩስ በበኩላቸው ገዢው ፓርቲ እንዲቀድም ከተፈለገ ኢኮኖሚውን ማጎላበት፣ በሚሊዮኖች ለሚቆጠሩት ስራ አጥ አንጎላውያን የስራ ዕድል መፍጠር ያስፈልጋል ብለዋል። ይህ እስካልሆነ ድረስ ግን አንጎላውያን በመንግስት በኩል ለውጥ ተደረገ የሚል እምነት እንደማይኖራቸው ማርኩስ አስገንዝበዋል። አድማጮች፣ የወቅቱ የአንጎላ ፕሬዚደንት ሙስናን ለማስወገድ ስለሚያደርጉት ጥረት የተቀናበረው ዝግጅት እዚህ ላይ አብቅቷል። ሳምንት በሌላ ርዕስ እስክንገናኝ በደህና ቆዩን።
አድማጮች፣ ፕሮግራማችንን አጠቃለን ከመሰናባታችን በፊት አጠር አጠር ያሉ ዜና አሰማለሁ። በክረምት ረፍት ላይ የቆየው የኢትዮጵያ ሕዝብ የተወካዮች ምክር ቤት የ2011ን የመጀመሪያ ስብሰባ ፕሬዚዳንት ሙላቱ ተሾመ ንግግራቸውን በማድመጥ ተጀምሯል። በምክር ቤቱ የተለያዩ አዋጆችን በማሻሻል ረገድ በዓመቱ ከሚያከናውኗቸው ተግባራት የጸረ ሽብር ሕጉን ማሻሻልም ይገኝበታል። የቀድሞ የሶማሌ ክልል ፕሬዚዳንት አቶ አብዲ መሐመድ ዑመርን ጨምሮ አራቱ ተጠርጣሪዎች ያቀረቡትን የዋስ መብት ጥያቄ ፍርድ ቤት ውድቅ አድርጓል። ፖሊስ ያቀረበውን ተጨማሪ የምርመራ ጊዜ ፈቅዶ ተለዋጭ ቀጠሮም ሰጥቷል። የዩናይትድ ስቴትሱ ውጭ ጉዳይ ሚኒስትር ማይክ ፖምፒዮ እና የቻይና ውጭ ጉዳይ ሚኒስትር ዋንግ ይ ዛሬ ቤይጂንግ ውስጥ ባካሄዱት ስብሰባ የሁሉም ሀገሮች የወደፊት ዲፕሎማሲያዊ ግንኙነት አንዱ የሌላውን ወገን በማይጎዳ መልኩ እንዲሆን ጥሪ አቅርበዋል። አዲሱ የዩናይትድ ስቴትስ ጠቅላይ ፍርድ ቤት ተመራጭ ዳኛ ብሬት ካቫኖ ቃለ መሐላ ከመፈጸማቸው ጥቂት ሰዓታት በቀረቡበት በአሁኑ ወቅት ዲሞክራቶች አሁንም አልተኙላቸውም ሲሉ ፕሬዚዳንት ዶናልድ ትራምፕ በዲሞክራቶች ላይ ክስ አሰሙ። የዩናይትድ ስቴትሷ ቀዳማዊት እመቤት ሜላኒያ ትራምፕ በአራት የአፍሪካ ሀገሮች ለሳምንት ያደረጉትን የሥራ ጉብኝት አጠናቀዋል። በዚህ ወር አፍጋኒስታን ውስጥ የሚካሄደው የምክር ቤት ምርጫ የይስሙላ በመሆኑ ለዚህ ምርጫ መሳካት በሚንቀሳቀሱ ባለሥልጣናትና የደህንነት ኃይሎች ላይ እርምጃ እንዲወሰድ ታሊባን ለተዋጊዎቹ ትዕዛዝ አስተላለፈ። ዜናው አበቃ።
የተከበራችሁ አድማጮች፣ ለዛሬ ሰኞ ምሽት ያሰናዳናቸው ዝግጅቶች በዚሁ መጠናቀቃቸው ነው።
ነገ ከምሽቱ 3 ሰዓት እንገናኛለን። ይሁንና ከኛ ቀጥሎ ደግሞ የትግርኛው ፕሮግራም እዚሁ ይቀጥላል።
ያስተናገድናችሁ ቆንጂት ታዬና አብራችሁን ስለቆያችሁ እናመሰግናለን።
የአዲሱ አበበ ነን። ደህና ደሩ።
ደህና ደሩ።